ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ያላችሁበት ሰላማችሁ ይብዛልኝ። ሰላምና ፍቅር አንድነት ለሰው ልጅ በሙሉ ይሁን። ሀገራችን ኢትዮጵያንም እግዚአብሔር አምላክ ሰላም ያርግልን፣ ሕዝቦቿን አንድ ያርግልን። ፈጣሪ አምላክ የሀገራችንን ሰላም ያቀርብልን። ላለው ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ከማንም በላይ ለሰው ልጅ አስፈላጊው ሰላም ነውና ሀገራችን ኢትዮጵያን ሰላም ያርግልን። ሰላም ሲሆን ነው የሰራነውንም መብላት መልበስ የምንችለው፣ ሰው ወልዶ መዳር መኳል የሚችለው ሀገር ሰላም ሲሆን ነውና፣ ሰው ሰላም ውሎ የሚገባው ሀገር ሰላም ሲሆን ነውና እግዚአብሔር አምላክ ፈጥሮ የጣለን አምላክ ሰማይና ምድርን ያለ ካስማ ያለ ሰማይን ያለ ምሰሶ ምድርን ያለ ካስማ ያቆመ አምላክ ሀገራችን ኢትዮጵያን ሰላም ያርግላለው። ቤተሰቦቼ እንግዲህ ዛሬ የመጣሁበት ርዕስ ያው ቀደም አድርጌ ወደ እናንተ መረጃውን አቅርብ ያለው፣ እኔ ደግሞ ዛሬ አንድ የሆነ ግር ያለኝ ሀሳብና ትንሽ ጥያቄ የሆነብኝ ሀሳብ ስለሆነ ወደ እናንተ ይዤ መጥቻለሁ። አንዳንድ ሰዎች እናንተን የጠቀሙ መስለው ለራሳቸው ጥቅም የሚቀርቡ አሉና አፈማር ልቤ ጩቤ ማለት ነውና እነዚህን ሰዎች እንዴት ነው ማራቅስ ማወቅስ የሚቻለው? እስኪ እናንተ እስኪ አስተያየታችሁን አስቀምጡልኝ ማለት ነው። በጣም አፋቸው ማር ነው። ለእናንተ የሚያዝኑ ይመስላሉ፣ እናንተን የሚወዷችሁ ይመስላሉ፣ እናንተን የሚጠቅሟችሁ መስለው በጣም ከምነግራችሁ በላይ ሰርገው ልባችሁ ይገባሉ ማለት ነው። ነገር ግን እነሱ እናንተን ሊጎዱ ነው እንደዛ ሆነው ተለሳልሰው የሚገቡት እና እንደዚህ ያሉትን ሰዎች እንዴት ነው ማወቅ የሚቻለው? እንዴት ነው እነዚህ ያሉ ሰዎችን ከእናንተ ከህይወታችሁ ለማራቅ ከእናንተ ጋር ለማራቅ ምን አይነት ነው ማወቅ የሚቻለው? በእርግጥ የሰውን ልጅ መርምሮ ማወቅ አይቻልም እና እስኪ የምታውቁት system ካላችሁ እስኪ ሹክ በሉ ቤተሰቦቼ ማለት ነው። ብዙውን ጊዜ በእርግጥ እኔ ጥሩ ሰው ነኝ እያልኩ አይደለም። ከእኔም ጋር ስህተት ሊኖር ይችላል፣ ከሁላችንም ጋር ስህተት ሊኖር ይችላል። ነገር ግን ደግሞ ያው ከእናንተ ጋር ጥፋት አልተገኘባችሁም። ሰው መቼም አንዳንድ ጊዜ ራሱን ይመረምራል፣ ራሱን ዞር ብሎ ያያል። የሚያረገውንና የሚያረገውን ነገር ያስተውላል አይደለ? ሰውንም በእርግጥ እኔ ለእኔ ለሰው ትክክል ነው ለእኔ ትክክል ነው ብዬ ያልኩት ለሰዎች ትክክል ላይሆን ይችላል። ነገር ግን ደግሞ ሰዎች እንደዚህ የሚጎዳና ሰዎችን የሚያርቅ ነገር አድርጌያለሁ ብዬ ማንኛችንም እንትን አንልም እና ነገር ግን እነዛ ሰዎች እናንተን በቃ ያልሆነ ቦታ ላይ ያልሆነ እንዳልሆነ እንዳትነሳ አድርጎ ለመጣል የሚፈልጉ ሰዎችን እንዴት ነው መራቅ የሚቻለው? እንዴት ነው ከነሱ ለመራቅና እንዴት ነው ማወቅስ የሚቻለው? እና ከአንዴ ሁለት ጊዜ ሰዎቹ እናንተን ሊጎዳችሁ በቃ መልካም ጥሩ ሰው ለእናንተ አዛኝ መስለው ይመጣሉ፣ ይቀርባችኋል። ነገር ግን እናንተም ደግሞ ጥሩ ሰው ናቸው፣ ጥሩ አመለካከት አላቸው ብላችሁ በጓደኝነት ልክ እንደነሱ እነሱ ልባቸው ጩቤ ነው፣ አፋቸው ማር ነው፣ ቅቤ ነው። ነገር ግን እናንተ ደግሞ ልክ እንደነሱ ጥሩ ሰው ናቸው፣ መልካም ናቸው ብላችሁ ልባችሁን ንጹሕ አድርጋችሁ ስትቀርቧቸው እናንተን እንዳትሆኑ እንዳትነሱ አድርገው ልባችሁን በጩቤ የሚወጓችሁ አሉ ማለት ነውና እነዚህ ያሉ ሰዎችን ምን ትሏቸዋላችሁ? እንዴት ነውስ መራቅ የሚቻለው? እንዴት ማወቅ የሚቻለው? እና ስለ ድምጤ ደግሞ በጣም ይቅርታ፣ ትንሽ ጉንፋን አሞኝ ነው ማለት ነው ቤተሰቦቼ። እና አስተያየታችሁን የእውነት እፈልጋለሁ ማለት ነው። አሁን ላይ እርስ በርሳችን እየተጎዳዳን ያለ ነው። አንዱ ለሰው ሀሳቢ ነው፣ አንዱ ደግሞ ለራሱ ብቻ በቃ ለራሱ ብቻ አስመስሎ እየኖረ ሰውን ራሱን ብቻ የሚያመቻችና ለራሱ መሰላል የሚያደርግ አለ። በእርግጥ ስህተቱ ብዙውን ጊዜ እኛ ላይ ነው ብዬ ነው የማምነው። የምናምናቸውን ሰዎች ብዙውን ጊዜ አልፈን ተርፈን ልባችንን ወይም ቤታችንን ከፍተን መስጠት የለብንም ብዬ አምናለሁኝ። ብዙውን ጊዜ በቃ ማለት እነሱ በእርግጥ አናቃቸውም፣ ሊያስመስሉ ወለስ ከእውነት ይቅረቧችሁ አታውቁም። ግን ያኔ ትንሽ መቆጠብ አለብን ብዬ አስባለሁኝ። ሁሉን ነገራችንን ዝርግፍ አድርገን መስጠት ወይም ማሳወቅ፣ ቤታችንን ክፍት አድርገን ማስገባት ጥሩ ነው ብዬ አላምንም። በእርግጥ የተለይ ማስመሰል ነገር ደግሞ ሕሊናችሁ አይቀበልም። ያልሰራባችሁን ልትሰሩት አትችሉም ማለት ነው እና ያንን ለማድረግም ከህሊናችን ጋር እንጣላለን።
እንጠይቀዋለን። ለምን ማስመሰል እንዴት እኔም እኮ ማስመሰል አልችልም ብለን ህሊናችን እንጠይቀዋለን ማለት ነው። እና በጣም ከባድ ነገር ነው ይሄ እንደዚህ ያለ ነገር። እና የእውነት ማለት የደረሰበት ሰው ይኖራል ብዬ አስባለሁ። በእርግጥም ደግሞ አለ ይሄ ነገር ማለት ነው። በቃ ጓደኛዬ ናት ወይም ጓደኛዬ ነው ማለት የ best friend አለ የለ፣ በወንድም በሴትም አለ፣ እንደዛ አለ አይደለ ነው ብላችሁ በቃ የሆነ የሚያዳምጣችሁ ሰው አንዳንድ ጊዜ አንዳንዴ ትፈልጋላችሁ አይደለ? እና እናንተ ያ የሚያዳምጣችሁ አዳማጭ መስሎ ነገር ግን እናንተን ያልሆነ ቦታ ለመጣል የእናንተ ሚስጥር የሆነን ለእናንተ ጠላት የሆነው ሰው ጋር ሄዶ ለሚያቀብል አለ አስመስሎ እንትን እያለ። እነዚህን ሰዎችን ታዲያ ምን ትሏቸዋላችሁ? የእውነቴን ነው የምላችሁ። እኔ በጣም ከባዶች ነን እኛ ሰዎች ማለት ነው። ጓደኛ ሆኖ በቃ እንደዚህ ናቸው ብላችሁ ቤታችሁን ከፍታችሁ ልባችሁን ከፍታችሁ best friend ናቸው ብላችሁ ስታቀርቧቸው እናንተን የሚጎዱ ሰዎችን እስኪ ምን ትሏቸዋላችሁ ቤተሰቦቼ ማለት ነው። የእናንተን ማደግና የእናንተን ጥሩ ደረጃ መድረስ የማይፈልጉ አስመስለው ግን እናንተ እንድታገኙ እናንተ እንድታርጉ አስመስለው ነገር ግን እናንተ ያላችሁን እንድታጡ የሚያደርጉ ብዙሃን አሉ ማለት ነው። እና ይሄን ነገር እንዴት ነው ማስተካከል የምንችለው? እስኪ በእናታችሁ እስኪ በ comment አስቀምጡልኝ ማለት ነው ቤተሰቦቼ። እኔ ትንሽ የእውነት በጣም ነው ግራ የገባኝ ማለት ነው። በዚህ በስደት ዓለም እኔ ብዙውን ጊዜ ቆይቻለሁ፣ ብዙ ሰዎችን አይቻለሁ። ከብዙ በጥቂቱ ትንሽ ትንሽ አሉ። ነገር ግን አብዛኛው ሰውን የሚጎዳ ነው እንጂ ሰውን የሚረዳ የለም። ማለት አስመስሎ የሚኖር ነው ያለው እንጂ የእውነት የሚኖር ጥቂቶች ናቸው ያሉት ማለት ነው። እና ከማስመሰል ህይወት፣ ከማስመሰል መንገድ፣ ከማስመሰል ህይወት ያውጣን። የእውነት የእውነተኞች እንሁን ብዬ ጸሎት አደርጋለሁ እኔ ማለት ነው። ምክንያቱም አስመስለን የትም አንደርስም። ነገ ጧት አንድ ቀን ይነቃብናል። አንድ ቀን ይሄ ነገራችን ሲነቃብን አወዳደቃችን በጣም ነው የሚከፋውና እግዚአብሔር ከእንደዚህ ነገር ይሰውረን። ያለንም ወደዛ መንገድ የገባን ከዛ መንገድ መሰወር አለብን ብዬ አምናለሁኝ ቤተሰቦቼ ማለት ነው። እና እስኪ አስተያየታችሁን በ comment እጠብቃለሁ። ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። በድጋሚ ሀገራችንን ሕዝባችንን አንድ ያድርግልን። እኛም በያለንበት ሰላምና ጤና ፍቅር ያበዛልን። ወጥቶ ከመቅረት እግዚአብሔር ይሰውረን። ከድንገተኛ ነገር እግዚአብሔር ይሰውረን። ላለው ቤተሰቦቼ መልካም ጊዜ ይሁንላችሁ።